ከጠላት ጋር መተባበር ማለት ምንድን ነው የሚለውን በምንልበት ሰዓት ላይ እንግዲህ ማንኛውም የኢትዮጵያ ዜጋ ሊሆን ይችላል ወይም ማንኛውም ኢትዮጵያ የሆነ ሰው ወይም ደግሞ የኢትዮጵያን ብሔራዊ ጥቅም እንዲያስከብር ኃላፊነት የተሰጠው ድርጅት፣ ተቋም ወይም ግለሰብ ሊሆን ይችላል። እንግዲህ የኢትዮጵያን ብሔራዊ ጥቅም ሊነካ በሚችል መልኩ በተቃራኒ ሆነው ለጠላት ወይም ደግሞ ለሌሎች የኢትዮጵያን ጥቅም ሊጎዱ ከሚፈልጉ ማንኛውም ድርጅት ጋር በመተባበር የሀገሪቷን ሉዓላዊ ድንበር ወይም ደግሞ ብሔራዊ ጥቅሞች ሊጎዱ በሚችሉ የወንጀል ድርጊቶች ላይ መሳተፍ ነው። ይሄ በተለይ ከጠላት ጋር መተባበር የምንለው ማለት ነው። የኢፌድሪ የወንጀል ሕግ አንቀጽ 251 ላይ በግልጽ ያስቀመጠው ነገር አለ። በተለይ ከጠላት ጋር መተባበር የሚል ያስቀምጠዋል። እንግዲህ መገለጫዎቹን ስናያቸው በዋናነት እንግዲህ 251 ላይ ከጠላት ጋር መተባበር የሚለው አንዱ የሚያስቀምጠው ምንድን ነው? ማንኛውም ኢትዮጵያዊ የሆነ ወይም ደግሞ የኢትዮጵያን ብሔራዊ ጥቅም እንዲያስከብር ኃላፊነት የተሰጠው ሊሆን ይችላል። እንግዲህ ሀገራችን ኢትዮጵያ በጦርነት ጊዜ ወይም ደግሞ የጦርነት ስጋት ሊያሰጋት በሚችል ሁኔታ ባለችበት ሁኔታ ላይ የጠላትን ዓላማ ለማሳካት በማሰብ ወይም በምክርም ሊሆን ይችላል ወይም ደግሞ በተለያዩ ምክንያቶች ድጋፍ ማድረግ ማለት ነው። እንግዲህ ከጠላት ጋር መተባበር ይሄ በምንድን ነው አንዱ መገለጫው እንግዲህ ሊሆን የሚችለው የጠላት ወይም የወራሪን ጥቅም የጠላትን ወይም ደግሞ የወራሪን ጥቅም በሚያራምድ ፕሮፓጋንዳ ሊሆን ይችላል ወይም ደግሞ የፕሬስ ወይም ሌላ የመገናኛ ዘዴዎችን በመጠቀም የሀገሪቷን ወይም ደግሞ የሀገሪቷን ብሔራዊ ወይም ደግሞ ሉዓላዊ ድንበር ሊጎዳ በሚችል መልኩ መረጃዎችን ሊሆን ይችላል የተለያዩ ነገሮችን ለውጭ አካል አሳልፎ መስጠት ወይም ደግሞ እነዛን መደገፍ ሆኖ ስናየው ጥቅል ሀሳቡ ከጠላት ጋር መተባበር የሚለውን ዝርዝር ሀሳብ በኢፌዴሪ የወንጀል ሕግ አንቀጽ 251 እንግዲህ ሀ ለ ሐመሩ ሐ እስከ መ በግልጽ ያስቀምጠው ጥቅል ሀሳብ መውሰድ ይቻላል ማለት ነው። በተለያዩ broadcasting ሚዲያዎች ሊሆን ይችላል፣ የፕሬስ ወይም ደግሞ ሌሎች የመገናኛ መንገዶችን ተጠቅሞ የሀገሪቷን ብሔራዊ ጥቅም የሚነካ ማንኛውም ኢትዮጵያዊ ዜጋ ሊሆን ይችላል ወይም ደግሞ የኢትዮጵያን ጥቅም እንዲያስከብር ወይም ደግሞ የኢትዮጵያን ብሔራዊ ጥቅም እንዲያስከብር ኃላፊነት የተሰጠው ድርጅት ወይም ተቋም ለውጭ ድርጅቶች ወይም ደግሞ ጠላት ተብሎ ለተፈረጀ አካል ድጋፍ ያደረገ ከሆነ እንግዲህ ቅጣቱን በተመለከተ እንደዚህ አይነት ድርጊት ፈጽሞ የተገኘ ከሆነ ከ20 ዓመት በማይበልጥ ጽኑ እስራት ወይም ደግሞ ነገሩ ከባድ በሆነ ጊዜ በእድሜ ልክ ወይም ደግሞ በሞት ሊያስቀጣ እንደሚችል የኢፌዴሪ ወንጀል ሕግ አንቀጽ 251 ላይ በግልጽ አስቀምጦታል ማለት ነው።